የእናት ወርቅ አስይዘን መስጊድ ልናሰራ መቅደስ ልንገነባ ለምዬ ነጠላ ላባብዬ ካባ ብንደ
ድመት ሲማታ በዱላ ቪዲዮ ተገኝቶበት በሚገርም ያን ሰርታችሁ ከብራችሁ ንብረት አግኝታችሁበት እንዴት ሳኡዲን ስም ታጠፋላችሁ ብሎ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወላሂ ይህን ቪዲዮ ለምን አልሰራሽም? በጣም ብዙ ልጆችም ከራሴም ጓደኞችም ጨምሮ ሰኩ ስሪ ሰኩ ስሪ ብላችሁኛል። አዎ አልቻልኩም ነበር ከስራ ሁኔታዎችና ከአለመመቸት አንጻር ማለት ነው። ነገር ግን ዛሬ እንደምንም ብዬ መጥቻለሁኝ። ወላሂ የእድሜ ወገኖቼ ስቃይ፣ የወገኖቼ ህመም፣ የወገኖቼ እያንዳንዱ ሞት ሳይሰማኝ ቀርቶ አይደለም። በቃ አንዳንዴ በቃ ይሰለቻል አይደል? በቃ ሞት መስማት ስቃይ ምናምን ምናምን ከ social media ሙሉ ለሙሉ ርቅ ያለው እኔ ማለት ይቻላል። ሀቅ የሆነ ሀቅ ስነግራችሁ ማለት ነው። ለምን በቃ የምሰማው ነገር እያንዳንዱ ሰቆቃ ነው። እኛ ኢትዮጵያውያኖች የእውነት ተረግመናል። ምንድን ነው እንደዚህ በየሄድንበት ኢትዮጵያውያኖች ይሄን ያክል ሞተ፣ ይሄን ያክል በመኪና አደጋ፣ ይሄን ያክል እንደዚህ በሳዑዲ አረቢያ እስር ቤት ወገኖቻችን የተሰቃዩ ነው። ሀገራችን ላይ እንደምታውቁት በወለጋ የደም መርከስ የሚባል ነገር ተፈጥሯል እና በጣም ልቤን አሞኛል። የወገኖች ህመም ወላሂ ለአዚምን በጣም ያማል፣ በጣም ይሰማል። ግን አልቅሼ ጠጥቼ ጸጥ ከማለት ያ ረብ ብዬ ለአላህ ሱብሓነሁ ወተዓላ ከመጠየቅ እኔ ወጥቼ ፍትህ ብጠይቅ ምንድነው የማመጣው ለውጥ? አልን እኮ አንድ አመት ሙሉ ፍትህ አልን። በሳውዲ አረቢያ ስቃይ ላይ እኮ ወገኖቻችን መሰቃይ ከጀመሩ እኮ ወራቶች አለፉ፣ ተቆጠሩ። በጣም ብዙ ወራቶች ይሄ ተፍቲሽ ከመጣ በኋላ ማለት ነው። መንግስታችን ምን እያደረገ እንደሆነ፣ ምን እየሰራ እንደሆነ፣ ምን ያህል ኢትዮጵያ ላይ የሰው ደም እንደረከሰ አሁን ላይ በደንብ እያየንበት ያለበት ሁኔታ ነው ያለው። ሀገራችንም ላይ ሞት ነው፣ በውጭ ሀገርም ላይ ደግሞ ሞት ነው። ምን ያህል እንደተናቀን፣ ምን ያህል እየተናቀን እንደሆነ የምር ስራ ቦታ የምነግራችሁ አንድ እውነት ልንገራችሁ። እኔ ስራ ቦታ የሌላ ዜጋ አለች እና እኔ ኢትዮጵያዊ ነኝ። ከሁለታችን ለእኔና ለእሷ ካለ ያላቸው ክብር ራሱ በጣም ይለያያል። እነሱን ያከብሯቸዋል ሁላ፣ እኛን ግን ምን ያህል እንደሚንቁን። ለምን ይሄን የሚያደርጉት አባት የሌላቸው ልጆች እንደተባለ ነው የሚሰማን። እኛ መንግስት የለንም። መንግስታችን ወንበር ለማሞቅ ነው የመጣው። አምናለሁ አንድ መንግስት ምንም ለውጥ ላያመጣ እንደሚችል፣ ህዝቡ መስራት እንዳለበት። ግን በቅርብ ልኡካኖች መጡ ተባለ። ምንም አይነት መግለጫ ሳይሰጥ እነሱም ተመልሰው ወደ ሀገራቸው ገቡ። እሺ ቆይ ምንድነው የሚመጣው ነገር? ምንድነው? ሀገራችንም ሰላም ካጣ ይሄ ነገር እንደዚህ የሚፈጠር የሚቀጥል ከሆነ ሀገራችን እኮ ሶሪያ ልትሆን ነው። በሀገርም በውጭም ስቃይና መከራ ብቻ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በስ እኔ አላውቅም። እና ውድ ተመልካቾቼ እኔም ለወገኖቼ ፍትህ ጠይቃለሁኝ። በሳዑዲ እስር ቤት ለሚሰቃዩ ወገኖች ፍትህ፣ ፍትህ፣ ፍትህ። አላህ ሱብሓነሁ ወተዓላ ፈረጃውን ያቅርብላችሁ። ምክንያቱም መልስ የምንጠይቀው ከአላህ ሱብሓነሁ ወተዓላ እንጂ ከማንም አይደለም። አላህ ነው ሁሉንም መፍትሄ ማምጣት የሚችለው እንጂማ አባት የሌለን ልጆቹ ከሆነን እኮ እኛ ሳዑዲ አረቢያ ያለን ኢትዮጵያውያኖች ቆየን። ምንም አይነት በቃ አላውቅም። ብቻ አላህ ይድረስላቸው። ወገኖቻችን እየሞቱ ነው። በጣም በእከክ እንደምታዩት ነው እንግዲህ ሰውነታቸው በእከክ ተወርሶ ምናምን ነገር ነው ያሉት። በዛ ላይ አሁን ላይ በጣም ብርድ ነው ሳዑዲ አረቢያ በልጥ ላይ በጣም ላስቲክ እየለበሱ ብዙ ነገሮች እያሳለፉ ነው። ረሃብ አለ፣ ብርድ አለ፣ ብዙ ነገሮች፣ ህመም አለ፣ መሞት አለ። እጃቸው ላይ ሰው እየሞተባቸው ብዙ ስቃይ እና አላህ ነጃ ይበላችሁ ነው ማለት የምፈልገው። እና እሸቱን አንድ የሆነ ግጥም ለሳዑዲ አረቢያ በጣም ልብ የሚነካ ግጥም ለቆ አይቻለሁ እና እሱን እስኪ ላስገባላችሁና ውድ ተመልካቾቼ እኔም ቪዲዮ አላስረዝም በዚሁ ላጠናቅ። Like share አድርጉ። ፍትህ ማጠየቅ እፈልጋለሁ። ሁላችንም ለሚሰቃዩት ወንድሞቻችን እህቶቻችን፣ ለህፃናቶች ፍትህ፣ መርጠው ሳይወለዱ ተመርጠው ለሚገደሉ ወለጋ ያሉትም ለወገኖቻችንም ፍትህ መጠየቅ እፈልጋለሁ። በአፋሮችም ለሚሰቃዩት ወገኖቻችን ፍትህ ማለት እፈልጋለሁ። እስኪ ወደ ቪዲዮ ልውሰዳችሁ።
በእግራችን ተጉዘን የአባት በሬ ሽጠን የእናት ወርቅ አስይዘን መስጊድ ልናሰራ መቅደስ ልንገነባ ለምዬ ነጠላ ላባብዬ ካባ ብንደርብ ብለን ሳሩን በቆርቆሮ በርጩማን በሶፋ ብንለውጥ ብለን እናት ዓለም ታማ ኪኒን እንዳታጣ የሚበላ ጠፍቶ ከታናናሾች ጋር ጎዳና እንዳንወጣ ሰርተን ቀና ብንል ቀን ብንገፋ ብለን ከለም ጸጋ ርቀን በረሃ ሰንጥቀን ውቅያኖስ መሃል በውሃ ጥም ደርቀን ከሽፍታ መንጋጋ ካሳምበሪ ጥርሶች ከፖሊስ መትረየስ ከወንበዴ ሰይፎች ከሰባቱ እሳቶች በታምራት ተርፈን ቆዳ ቀለማቸው ነጭ ነው ልብሳቸው ብዙ ነው ፎቃቸው ሰልጥነዋል ብለን የዘነጠ ሁሉ የዘመነ መስሎን እንግዳ ሆንናቸው። እንጀራ ፍለጋ ገባን ከቤታቸው። ከአቅም በላይ ስራ፣ ደሞዝ ውሃ ሽታ፣ ቁጣ ግልምጫቸው፣ ጥፊና ጡጫቸው እንደ ዝናብ ሲዶፍ ዘወትር ጧት ማታ። ለማ ኪኒን ብለን ለአባ በሬ ብለን ስንት ዓመት ቻልናቸው። ሰርተን ደሞዝ አልባ፣ ምግባችን ገለባ፣ ቀለባችን ዱላ፣ መኝታችን በቁም። ለማ ጤና ብለን ለአባ ወይፈን ብለን ልፋታችን ሳይቆም እሱም ሳይበቃቸው ታፈስን እንደ ጨው ታጨድን እንደ ሳር ገሃነም ተጥለን እያለን ተረሳን። ለመስጊዱ ምንጣፍ ለመቅደሱ መስቀል ላክስት ልጅ ባጃጅ ለታናሽ መማሪያ ልናመጣ ብለን ለማ ኪኒን ብለን ለአባ በሬ ብለን ከገነት ተሰደን ሲኦል ተቀበርን። እያለን እንዳጣ እያለን እንዳጣ ቁራጭ ላስቲክ ለብሰን ቀዝቃዛ መሬት ላይ ስቃይ ተንተርሰን እንደ ነፍሰ ገዳይ ኤሌክትሪክ ተጠብሰን ድርቆሽ እያማረን ድፍርስ ውሃ ጠምቶን የአዛኑን ዜማ የኪዳኑ ጸሎት ድምፁ እየናፈቀን አራስ እናት ወልዳ ደሟ ሳይታጠብ ታቅፋ ሳትስም እትብቷን ሳትቆርጥ ቀዝቃዛ መሬት ላይ ወገቧ ሲቆረጥ ያመመው ብሶበት መድኃኒት ሲያሰኘው ዱላ እየጎበኘው ደጉ የእናት ልጅ በግርፋት ብዛት ጀርባው ተላልጦ ራሱን ሲያጠፋ ጭራሽ ተስፋ ቆርጦ አለን እንዳለ ነው ወይ ውረድ ወይ ፍረድ እያልን እያየ ነው። እሱም ይሰማናል፣ እንባችንን ያያል። ለእናት ሀገራችን በሰጠው ቃል ኪዳን እኛን ይምረናል። ቀንና ሰዓቱን ከቶ ማያዛባ ቸርነቱ ብዙ ለለመነው በእንባ ሲገርፉንም ያያል፣ ስንመታም ያያል። ተገለን ስንጣል በደልን ይቆጥራል። ጥፊም ስንመታ አለ የዓለም ጌታ እያየነው ገልጦ አይኖቹን አፍጦ።
እሺ ውድ ተመልካቾቼ፣ እውነት በጣም ልብ የሚሰብር ነገር ነው። በጣም እናመሰግናለን። የእውነት በጣም ብዙ የማልጠብቃቸው ሰዎች ድምጽ እየሆኑን ነውና አላህ ሱብሃነሁ ወተዓላ እንግዲህ ለእስረኞችንም አላህ ነጃ ብሏቸው ሀገራቸው ገብተው ያው ደም የረከሰባት ሀገራችን ማለት ነው። ሚስኪን የሚበደልበት፣ ጥጋበኛ የሚኖርባት፣ ድሃ የሚረገጥበት፣ ተመርጦ ሳይወለድ ተመርጦ የሚገደልበት፣ የሰው ደም እንደ እንስሳ የማይቆጠርበት፣ አንድ ኳስ ተጫዋች ድመት ሲማታ በዱላ ቪዲዮ ተገኝቶበት በሚገርም ሁኔታ በቃ ለምን ይሄን አደረክ ተብሎ እስር ሁላ እንደሚጠብቀው ተነግሯል። እኛ ጋር እንዴት ነው ውድ ተመልካቾቼ፣ እንዴት ነው ውድ ኢትዮጵያውያኖች የሰው ደም ምን ያህል እንደረከሰ? ሌላው ሀገር ሌላው ዓለማት እኮ ለእንስሳት እንኳን ክብር አላቸው። በዛ ላይ ኡስታዝ ሳውዲ አረቢያን ሰርታችሁ ከብራችሁ ንብረት አግኝታችሁበት እንዴት ሳውዲን ስም ታጠፋላችሁ ብሎ ፖስቶ ነበረ ከ3 ከ4 ቀን በፊት። ከዛ በኋላ ግን በጣም ብዙዎቹ ሲንጫጩበት እና በጣም ብዙ ተቃውሞ ሲደርስበት ያንን post ወደ አንስቶታል። ኡስታዝ እዚህ ጋር ላንተ ማለት የምፈልገው ነገር እኛ ለወገኖቻችን ፍትህ እንጂ ሳዑዲ አረቢያ ለእኛ ለሙስሊሞች ትልቅ ትርጉም ያላት ሀገር ነች።
ግን እዚህ ጋር ፍትህ ነው የጠየቅነው እንጂ ከሃይማኖት ጋር ማገናኘቱ መልካም ነው ብዬ አላስብም። አዎ፣ ሳውዲ አረቢያ አሁን ላይ ለኢትዮጵያውያኖች በጣም ልቄትና በጣም ስቃይ እየደረሰባቸው ነው ወገኖቻችን። ሰው ያን ነው እንጂ የረሱል ሰለላሁ ዐለይሂ ወሰለም ሀገር ሆኖ ለእኛ ለሙስሊሞች ትልቅ ትርጉም አለው። ግን እዚህ ጋር በእምነት የሚያገናኝና በእምነት የሚያስነካካ ነገር ምንም የለውም እና እባካችሁ እንደዛ ባታነካኩና ለወገኖቻችሁ ፍትህ ብትጠይቁ ጥሩ ነው ብዬ አስባለሁ። በተለይ በጣም ተሰሚነት ያላችሁ ሚዲያዎች ማለት ነው። ይሄ ነው ማለት የምፈልገው። ፍትህ ለወንድሞቻችን፣ ፍትህ ለህፃናት፣ ፍትህ ለወገኖቻችን፣ ፍትህ ለኢትዮጵያውያኖች። አላህ ነጃ እንዲላችሁ የሁሌም ዱዓዬ ነው። ውድ ተመልካቾች፣ እኔ ይሄን ነው ማለት የምፈልገው። በአዲስ ርዕስ በአዲስ ቪዲዮ በአላህ ፍቃድ እስከምንገናኝ የዛሬው ቪዲዮን እዚህ አጠናቅቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።